አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና እንደዚሁም ለሀገራችንም ለዓለምም በአጠቃላይ አላህ ሰላሙን ያውርድለት። የመጣብንን ከተለያየ አቅጣጫ በሃይማኖት፣ በዘር፣ በጎሳ፣ በተፈጥሯዊ ችግሮች በመሳሰሉት የሚከሰቱት በዓለም ላይ ያሉት ነገሮችን በሙሉ አላህ ስብሓነሁ ወተዓላ በፍቃዱ በራሱ እዝነቱ ወደ ትክክለኛው መስመርና ወደ የሚገባው አቅጣጫ አላህ ያምጣልን። ይህ በእንዲህ እንዳለ ግን ስራችንን መቀጠል ስላለብን እንደዚሁም መነጋገር ባለብን ጉዳይ ላይ በተለይም በሀገራችን ወሳኝ በሆነው ጉዳይ ላይ በአሜሪካው ዶናልድ ትራምፕ ወይም የአሜሪካው ፕሬዚዳንት በተናገራቸው ንግግሮች ዙሪያ የዓለም ህዝቦች ሁሉ መነጋገሪያ ሆኗል። በአሁኑ ሰዓት በትንሹ በጣም ወደ 3 እና ወደ 4 የሚደርሱ የኮንግረስ ማን ወይም የኮንግረስ አካል የሆኑ ታላላቅ ሰዎች በዶናልድ ትራምፕ ላይ ጥያቄዎች እያነሱ ነው፣ በደብዳቤ አስገብተዋል። ስለዚህ እነዚህ አይነት እንዲሁም የኢትዮጵያውያን በጣም ብዙ ታጋይ የሆኑ ሰዎች ወደ congressman ሰዎች ወይም ወደ ፓርላማው አንድ ነገር እንዲባልላቸው የተለያየ ነገር እያደረጉ ነው። እንዲሁም እዚህ አሜሪካ አካባቢ የሚገኙ ህብረተሰቦች በተለያዩ ሲቪክ ማህበራት የተደራጁ በሙሉ ሁላችንም የምንችለውን ያህል በዚህ ጉዳይ ላይ ማድረግ የምንችላቸውን ነገሮች ሁሉ ለማድረግ አንዳንድ ሙከራዎች አሉ። እስከ ሰልፍ ማድረግና ሌሎችም አንዳንድ እንቅስቃሴዎች ወደፊት ይጠበቃሉ። በቅርቡ በጣም በዚህ 2-3 ቀናት ውስጥ። እንዲሁም በአሁኑ ሰዓት ላይ በጣም ወሳኝ የሆነና የአባይ ግድብ ዙሪያ ላይ ዶናልድ ትራምፕ የተናገሩትን ንግግር አስመልክቶ ኮንግረሶች አንድ ነገር እንዲሉ ከአንዳንድ የመንግስት አካላት በጣም ትልልቅ ግፊቶች እየተደረገ ነው። ስለዚህ እነዚህ ነገሮች በሙሉ ወደ ጥሩ ውጤት ይመጣሉ ብለን እናስባለን። በዚህ አጋጣሚ አንድ ሌላ ምነግራችሁ ነገር የኢትዮጵያ፣ ሱዳንና ግብጽ ውይይት በነገው ዕለት በአዲስ መልክ ይጀምራል። ይህ እንደዚሁ አንዱ በዚህ በተለያዩ ሂደቶች የተደረጉት በተለይም በዶናልድ ትራምፕ የተነገረው ነገር ምናልባትም ተጽዕኖ አሳድሯል እንላለን በጥሩ ወይ በሆነ መልኩ። ስለዚህ ያንንም አብረን የምንከታተለው ይሆናል። በነገው ዕለት የሚደረገውን ስብሰባ ተመልክቶ ምን ይዘው ይቀርባሉ ከሱዳን፣ ከግብጽ እንደዚሁም ከኢትዮጵያ፣ እሱን በተመለከተ አልጀዚራ በተወሰነ ደረጃ የሰሩት አንድ ፕሮግራም አለ። እሱን ወደ ማታ ሁሉ ነገር ካሰባሰብኩኝ በኋላ ይዤላችሁ የምቀርብ ይሆናል ኢንሻአላሁ ተዓላ አላህ ፍቃዱ ከሆነ። ለአሁን ግን ሁለት የቀድሞ አምባሳደሮች፣ አንደኛው የአሜሪካ አምባሳደር የነበሩ በኢትዮጵያ በጣም ለረጅም ጊዜ በአምባሳደርነት የሰሩ ታላቅ ሰው፣ እንደዚሁም ደግሞ አንድ የኢትዮጵያ አምባሳደር በግብጽ የኢትዮጵያ አምባሳደር ሆነው በግብጽ ሲሰሩ የነበሩ ሰው እንደዚሁ ከኛ ጋራ የኢትዮጵያ አምባሳደር በግብጽ ብለው ጥሩ ነበረ የግብፁ አምባሳደር ከምለው እና የኢትዮጵያ አምባሳደር በግብጽ ነው፣ በዛ ይስተካከልልኝ። ስለዚህ አሜሪካው አምባሳደር እና የኢትዮጵያው እዚህ ጋር ማስተካከል አለብኝ ከይቅርታ ጋር። እና ይህንን ስብሰባቸውን በጣም ቆንጆ ሆኖ ስላገኘሁት የምንከታተለው ይሆናል። ስለዚህ ሁላችንም ኢንሻአላህ በጽሞና እናዳምጠው። የኢትዮጵያ አምባሳደር በግብጽ ወይም የኢትዮጵያ አምባሳደር እንበላቸው በአልጀዚራ ያደረጉትን ውይይት ኢንሻአላህ አብረን የምንከታተል ይሆናል። Okay፣ ቢስሚላህ። ይህ ውይይት በጣም ወሳኝ ደስ የሚል ውይይት ስለሆነ በተቻለን መጠን ብዙዎች እንዲከታተሉን እና እንዲያዩት ሁላችሁም የምትችሉትን ያህል share በማድረግ እና በማስተላለፍ አግዙኝ።
استدعت إثيوبيا السفير الأمريكي لديها وطالبته بإيضاحات لتصريحات الرئيس الأمريكي دونالد
በኢትዮጵያ ያሉ ባለስልጣኖች የአሜሪካኑን አምባሳደር በኢትዮጵያ ጠርተው ይህ የአሜሪካው መንግስት ያለውን ነገር እንዲያስረዳ ጠየቁት ብላ ነው አሁንም ዜናውን የጀመረችው። ይህ ራሱ በጣም ወሳኝና ደስ የሚለው part ነው በእኔ በኩል።
ترامب عن احتمال إقدام مصر على تفجير سد النهضة الإثيوبي، وأبلغت
በተለይም ከዶናልድ ትራምፕ የተሰማው ይሄ ግድቡን ግብጽ ብታፈርሰውም ወይም እንድታፈርሰው የሚለው ቃል በጣም አወናባጅ የሆነ ቃል እንዴት ሊባል ቻለ ብለው በሰፊው የሚወያዩበት ነው በአሁኑ ሰዓት። እሷም የአምባሳደሩ ይህንን መግለጫ መስጠት አለባቸው ብላ ጠይቃ ነበር።
أديس أبابا السفير عدم ارتياحها لهذه التصريحات التي قالت إنها قد تقوض مفاوضات الاتحاد الإفريقي بشأن سد النهضة.
በተለይም ይህ የኢትዮጵያ የህዳሴ ግድብ ዙሪያ የተያዘው በአፍሪካ ህብረት የውይይት ጣውላ የተያዘ ሆኖ ሳለ ያንን ሊያበላሽ ወይም ደግሞ ችግር ውስጥ ሊከተው በሚችል አይነት መልኩ የዚህ አይነት ኃላፊነት የጎደለው ሀሳብ መሰማቱ ከዶናልድ ትራምፕ ልክ አልነበረም። ስለዚህ ያንን አስመልክቶ ማብራሪያ እንፈልጋለን ስትል ኢትዮጵያ የኢትዮጵያ ውስጥ የሚሰራውን የአሜሪካ አምባሳደርን አፋጣዋለች ማለት ይቻላል።
أهلا بكم. كان هذا خبر حلقتنا ونناقش فيما وراءه. ما الرسائل التي أراد ترامب توجيهها بتأكيده احتمال إقدام مصر على تفجير سد النهضة، وما دلالة الصمت المصري إزاء ذلك؟
በአሜሪካ በኩል እንዲህ አይነት ማለት የአሜሪካው አሜሪካ አንለውም የአሜሪካው መንግስት ፕሬዚዳንት የሆነው ዶናልድ ትራምፕ እንዲህ አይነትን መግለጫ ሲሰጥ ምን አስቦ ነው? ምን እንዲደረግ ፈልጎ ነው? ሁለተኛ ግብጾችስ ለምን ዝምታን መረጡ? ምክንያቱም በጣም በሚገርም ሁኔታ ግብጾች ጸጥ ብለዋል፣ የባለስልጣኖቹ ማለት ነው። ባለፈው አንድ ፕሮግራም ሰርቼ ነበረ የአሜሪካው ዶናልድ ትራምፕ ንግግርና የግብጾች ፌሽታ ብዬ። ግብጾች ስለዚህ ጋር አንዳንድ ዩቲዩበሮች፣ አንዳንድ ትላልቅ ሚዲያ ያላቸውና በጣም በዓለም ላይ በመጮህ የሚታወቁ የአረቦቹ ዓለም ማለቴ ነው እና እነሱ በጣም ደስ ብሏቸዋል። ከመንግስት በኩል በዚህ ጉዳይ ላይ የሆነ ነገር ያለም መስሏቸዋል። በቃ አንድ green card green light ተሰጥቶታል። ስለዚህ አሁን አንድ ነገር ያረጋል ብለው መንግስታቸውን በጣም ይጠብቁት ነበር ሰፍ ብለው እና መንግስታቸው ግን ጸጥ አለ። ማለት የግብፁ መንግስት እስካሁን ትንፍሽ አላለ ምንም ነገር እና ይሄ ነገር ምንድነው ብለው በጣም ተጨንቀዋል አልጀዚራዎችም። እና እስኪ ሁለቱ አምባሳደሮች የተሰማቸውን ይገልጹልናል።
وما هي المسارات التي يمكن أن يأخذها الخلاف بشأن سد النهضة على ضوء تصريحات ترامب بشأنه ورد الفعل الإثيوبي عليها؟
ስለዚህ በአሜሪካው ፕሬዚዳንት ዶናልድ ትራምፕ የተነሳው ይህ ቃልና የኢትዮጵያ ደግሞ በጣም ኃይለኛ የሆነው መልስ ሁለቱ ተጋጭተው በአየር ላይ ከዚህ በኋላ ላለው ስብሰባ አሁን ነገ የሚጀመረው የሶስትዮሹ ስብሰባ ላይ ምን ተጽዕኖ ያሳድራል፣ እንደገናስ ምንስ ነው የሚጠበቀው የሚለውን ነገሮች በአጠቃላይ ይሄ እንግዲህ ዜና በተሰራበት ጊዜ የስብሰባው ጉዳይ ገና አልታወቀም ነበር። እኛ የሰማነውም ሆነ ዜናዎች ራሱ ያራገቡት ገና ዛሬ ነው የነገው ስብሰባ በኢትዮጵያና ሱዳን እንደዚሁም ግብጽ እንደሚጀመር ማለት ነው። በጣም ድንገተኛ የሆነ ነው። እስኪ ሁለቱን አምባሳደሮች እንሰማለን።
بجدية كبيرة وبتحركات مكثفة قابلت أديس أبابا تصريحات الرئيس الأمريكي دونالد ترامب بشأن احتمال إقدام مصر على تفجير سد النهضة الإثيوبي.
በኢትዮጵያውያኖች በኩል የዚህ የዶናልድ ትራምፕ መግለጫ በኃይለኛው ጠንካራ በሆነና በጣም በብዛት በሆነ ይላል ሙከተፈ በጣም በብዛት በሆነ አይነት መልኩ በተቃውሞ ተቀብለውታል ነው የሚለው። ይሄ እርግጥ ነው። በሁሉም በኩል ሕፃኑ ትልቁ ምኑ ሳይቀር ጥሩ የሆነ መልሶች በቀልድም በምንም በፎቶም በምንም ሳይቀር ደህና አድርገው እየሰጡት ይመስለኛል መልሱን። ኮንግረስ ሰዎችም የኮንግረስ ሰዎች ወይም አባላት የሆኑ ሰዎችም አንዳንድ መልሶቻቸውን በትዊተሮቻቸው ላይ በደንብ እየመለሱ ነው ያሉት እና ኢትዮጵያኖችንም የወከሉት ማለት ነው።
وزارة الخارجية الإثيوبية استدعت السفير الأمريكي لديها.
እንደዚሁም የኢትዮጵያ የውጭ ጉዳይ ሚኒስትር የአሜሪካኑን ምን አምባሳደር አስጠርተውታል።
وأبلغته عدم ارتياحها لتصريحات ترامب.
ስለዚህ በትራምፕ ንግግር ላይ ደስተኞች እንዳልሆኑ አሳውቀዋቸዋል ነው።
وطالبته بإيضاحات لمغزاها.
ምን ማለት ፈልጎ ነው ለሚለውም ዝርዝር እንዲያመጣ ተጠይቋል።
رد أعقب بيانا ناريا لرئيس الوزراء الإثيوبي أبي أحمد.
በጣም እሳት የሆነ መልስን ያቀፈ የሆነ በጠቅላይ ሚኒስትር ዶክተር አብይ አሕመድ በኩል ተወርውሮለታል ነው የምትለን ለዶናልድ ትራምፕ።
أكد فيه من دون الإشارة لشخص محدد أو لبلد بعينه أنه ما من قوة على وجه الأرض يمكن أن تمنع الإثيوبيين من إكمال بناء سد النهضة.
በንግግራቸውም ምንም አይነት ኃይል በዓለም ላይ ምንም አንድም እገሌም ሳይሉ በዓለም ላይ ምንም አይነት ኃይል ይህንን ግድብ ከመጨረስ አያስቆመንም ሲሉ ጠቅላይ ሚኒስትሩ አረጋግጠዋል ትለናለች።
وأن مواطنيه يلتزمون الدفاع عن سيادة بلادهم.
እንዲሁም የሀገሬው ሕዝብ ከሉዓላዊነታቸው ወይም በማንነታቸው ላይ የመጣን ነገር ለመከላከል ሁሌም ዝግጁ ናቸው ሲሉ አረጋግጠውላቸዋል። ነን እኛም እናረጋግጣለን።
بشكل لا مثيل لهم ولا مثيل
በዚህ አይነቱ ፈጽሞ ባልታይ አይነት መልኩ ማለት ነው የምትለን።
له أنهم لن يستسلموا لأي عدوان ولن يعترفوا بالحقوق القائمة بشكل كامل على ما وصفها بالمعاهدات الاستعمارية.
እንዲሁም በፍጹም በማንኛውም ሁኔታ በቅኝ ግዛት ስር የተጻፉና እኛን መጠምዘዣ ተደርገው ባለን ንብረት ባለን ሀብት እንዳንጠቀም የሚያደርጉ የሆኑ ነገሮችን ሁሉ አንቀበልም ሲሉ በኃይለኛው መልስ ሰጥተዋል። እሳት የሆነ መልስ ብላ ነው የሰጠችው።
كما أكد أبي أحمد الذي رفض لغة التهديد واعتبرها خرقا للقانون الدولي.
እንዲሁም ማንኛውም ማስፈራሪያዎችና እንዲሁም እንዲህ አይነቱ ማስፈራሪያዎች ደግሞ ከዓለም አቀፍ የሕግ አካሄድ የወጡ ናቸው ሲሉም በደንብ አረጋግጠውላቸዋል ትለናለች።
التزام إثيوبيا بالحل السلمي لقضية سد النهضة على أساس التعاون وعدم التدخل والثقة المتبادلة ومبدأ الاستخدام المنصف والمعقول.
Wow፣ እዚህ ጋር የደረደረቻቸው ነገሮች በጣም ደስ ትላለች እና ትንሽ ልመለስ።
كما أكد أبي أحمد الذي رفض لغة التهديد واعتبرها خرقا للقانون الدولي التزام إثيوبيا بالحل السلمي لقضية
ኢትዮጵያ ለዚህ ለተያያዘችው ጉዳይ ሰላማዊነትን አንድ
سد النهضة على أساس التعاون
እንዲሁም በመተባበር ላይ የተመሰረተ
وعدم التدخل
በሌሎች ላይ ጣልቃ ያልገባ ማለት ይሄ እንግዲህ ሁሉም ስማ ነው። ማንም ጣልቃ የሚገባ ምናምን ካለ እንዲሰማ ነው።
والثقة المتبادلة.
እንዲሁም እርስ በርስ የመተማመንን ነገር በአንዱ ላይ ብቻ መጫን ሳይሆን እርሱም ማመን ሌሎችንም መታመን ማመን ሁለቱም መተማመን ባለበት ሂደት ብቻ ነው የምንቀበለው ሲሉ አረጋግጠዋል።
ومبدأ الاستخدام المنصف والمعقول.
እንዲሁም የታሳቢ ማለት በህሳቤ ላይ ትክክለኛ የሆነ አይምሮ የሚቀበለው የሆነና ፍትሃዊ የሆነ እኩልነትን ያረጋገጠ የመጠቀም መብት ማለት እዚህ ጋር ፍትሃዊ ሲባል በኢትዮጵያ 85% ውሃ እያዋጣች ግን ግብጽ 55.5 ቢሊዮን ሜትር ኪዩብ፣ ሱዳን 18 ቢሊዮን ሜትር ኪዩብ ወስዳ ኢትዮጵያ ዜሮ የምትወስድበት ሳይሆን ኢትዮጵያም የራሷን ድርሻ በምታዋጣው ልክ ያህል ያ ነው ፍትሃዊ ማለት የምታገኝበት ቢያንስ በዝርዝር ከሄድን ውሃ ማካፈል ውስጥ ከገባን፣ አለበለዛ ግን ቢያንስ በውሃዋ በተለይ በመብራት በምን በመጠቀም ረገድ ማንም ሰው ጣልቃ በማይገባባት መልኩ መጠቀም እንድትችል።
وكان ترامب قد حذر في اتصال هاتفي مع رئيس الوزراء السوداني عبد الله حمدوك من أن مصر قد ينتهي بها المطاف إلى تفجير سد النهضة ما لم يتم التوصل إلى اتفاق بين الدول المعنية.
እንዲህም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ከቦታቸው ሆነው ለሱዳኑ የውጭ ምንድነው ጠቅላይ ሚኒስትር አብደላ ሐምዶክ ኢትዮጵያ ይህንን ስምምነት ቶሎ ካላደረገችና ግብጽ ምናልባት ይህንን ግድብ ብታፈርስ ተወቃሽ አትሆንም የሚል የተናገሩት ቃል በጣም ያው ኢትዮጵያን እንዳሳዘናት ነው የጠቀሰችው ማለት
اتهم الإثيوبيين بخرق اتفاق توصلوا إليه بوساطة أمريكية.
በተለይ ኢትዮጵያ በአሜሪካ ሊደረግ የነበረውን ስምምነት መተላለፉን ተነስቶ የተናገሩት ነበረ። ይህ የዶናልድ ትራምፕ ንግግር።
Deal done, and then they broke the deal, and they can't do that.
ይህን ሰውዬ ማላይበት ቦታ
كان لدي اتفاق جاهز لكنهم لم يوافقوا عليه وليس من حقهم الرفض. الوضع خطير للغاية لأن مصر لن تتمكن من العيش بتلك الطريقة، وسينتهي المطاف بتفجيرهم للسد. قلت في السابق وأكرر ذلك الآن بطريقة لا لبس فيها.
ይሄ አረብኛው ራሱ የሚናገረው ልክ እና ከዚህ በፊት ነግሬያቸው ነበረ እንዲስማሙ፣ ግን እምቢ ብለውኝ በመሄዳቸው አሁን ምናምን እያለ ነው። እንግዲህ ብዙ ጊዜ ሰማችሁት።
سيفجرون ذلك السد وسيتعين عليهم القيام
ይህንን ግድብ ያፈርሱታል። ይህንን ግድብ አንድ ነገር ማድረግ ስላለባቸው ነው ያፈርሱት የሚል ቃል የተጠቀመው ማለት ነው።
بشيء ما. إذا تمكنت من إقناع إثيوبيا بفعل شيء ما يا رئيس
ስለዚህ አንተ የሱዳን ጠቅላይ ሚኒስትር አብደላ ሐምዱክ ሆይ እንደምንም ብለህ ኢትዮጵያኖችን የሆነ ነገር አድርገህ በዚህ ጉዳይ ላይ አንድ ነገር እንዲያደርጉ አድርግ።
الوزراء فسيكون ذلك جيدا. لقد قطعنا عنهم التمويل من جهتنا. الوضع سيء وقد
እኛ በበኩላችን እርዳታ ቆርጠናል ምናምን ይላል። ኢንሻ አላህ በእኛ በኩል በኃይለኛው ተነሳስተን ሰሞኑን አንዳንድ እንቅስቃሴዎች አሉ። ወደፊት ጠብቁን ኢንሻአላህ። በኃይለኛው በጣም ተነሳስተን እኛ ኢትዮጵያኖች 130 ቢሊዮን ዶላሯን ከች እናደርግና አሜሪካኖችን እንቁልልጬ ማለት አለብን ኢንሻአላህ። አይመስላችሁ? ያው አገኘ ነው ብሩን ተውት ብለን የምንናገርበት ሁኔታ ኢንሻአላህ በጣም ቅርብ ይሆናል ብዬ አስባለሁ እኛ አንድ ከሆንን።
رفضوا التوقيع على اتفاق جاهز وهذا ليس جيدا. أبلغت مصر بالشيء نفسه وكان
እኔ ግብጾችን በዚሁ መልኩ ነው የነገርኳቸው። ግን መጀመሪያውኑ ግድቡ እንዲሰራ ማን ፍቀዱ አላቸው። ለነገሩ በዛ ጊዜ በእንትን በተለያየ revolution ምናምን የአረቡ stream በጣም busy ሆነው ነበር ይለናል።
يتعين عليهم إيقاف السد قبل الشروع في بنائه. قلت لهم كيف سمحتم ببناء السد؟ فقد بدأ البناء في توقيت سيء حين كانت مصر تشهد ثورة صغيرة.
ولمناقشة موضوع هذه الحلقة ينضم إلينا من أديس أبابا دينا مفتي، السفير الإثيوبي السابق في القاهرة.
እንግዲህ አምባሳደሩ ያልኳችሁ ዲና ሙፍቲ ናቸው እና የኢትዮጵያ አምባሳደር ዲና ሙፍቲ በተለይ በዚህ በህዳሴው ግድብ ዙሪያ በጣም ቆራጥ የሆነ አቋሞችን ያሳዩን፣ በጣም ልዩ የሆኑ መልሶችን በመስጠት ታላላቅ ቦታዎች ላይ ያስከበሩን የሆኑ በጣም ትልቅ ሰው ናቸውና በዚህ አጋጣሚ ክብሬን ልገልጽላቸው ወዳለሁ። አምባሳደር ዲና ሙፍቲ መቾት እና እሳቸውን እንሰማለን።
والمتحدث الرسمي باسم وزارة الخارجية الإثيوبية، ومن واشنطن ديفيد شين السفير السابق
في بنائه. قلت لهم كيف سمحتم ببناء السد؟
በአሁኑ ሰዓት ያላቸውንም ስልጣን ነግራናለች።
فقد بدأ البناء في توقيت سيء حين كانت مصر تشهد ثورة صغيرة.
ولمناقشة موضوع هذه الحلقة ينضم إلينا من أديس أبابا دينا مفتي، السفير الإثيوبي السابق في القاهرة والمتحدث الرسمي باسم وزارة الخارجية الإثيوبية، ومن واشنطن
በአሁኑ ሰዓት ደግሞ የአምባሳደር ዲና ሙፍቲ የ position ወይም ደግሞ ስራቸው በውጭ ጉዳይ ሚኒስትር የቃል አቀባይ ሆኖ ነው የሚሰሩት። ስለዚህ በውጭ ጉዳይ ሚኒስትሩ ስም ቃላቸውን ሲሰጡን በዚህ ቦታ ላይ ሆነው ሲወያዩ ይህ የሚናገሩት ነገር ምን ያህል ሚዛን እንዳለው በዚህ አጋጣሚ ልገልጽላችሁ እወዳለሁ።
ديفيد شين السفير السابق للولايات المتحدة في إثيوبيا.
በነገራችን ላይ ዴቪድ ሺን እንደዚሁ በአሜሪካ አምባሳደርነት ኢትዮጵያ ላይ ለብዙ ጊዜ የሰሩ ሰው ናቸው። ከኔ ጋርም አንድ ውይይት አጋጥሞናል ቀናት አልሑራ በሚባለው እዚህ የአሜሪካኑ ጣቢያ፣ እንዲሁም የአልጀዚራው ላይ ከወንድሜ መሐመድ አልዓሩሲ ጋር፣ ከወንድሜ እንደዚሁ ዑመር ራዲ ከነሱም ጋር በጣም ውይይቶች ላይ ተሳትፏል። በጣም ሚዛናዊ የሆኑ በጣም ትልቅ ሰው ናቸው እና ይህ ሰው ናቸው ሌላው አምባሳደር ተወያይ።
ومن القاهرة منير أديب الكاتب الصحفي المصري.
ይህ ደግሞ ጸሐፊና ጋዜጠኛ የሆነው አዲብ የሚባል ሰው፣ አምር አዲብ ነው ያለችው ስሙ፣ እና እሱ ደግሞ ከግብጽ ነው የገባው። እንግዲህ ሶስቱ ናቸው ተወያዮቹ።
نرحب بضيوفنا جميعا، وأبدأ معك في أديس أبابا دينا، السفير دينا مفتي. طبعا هذه التصريحات استفزت إثيوبيا كثيرا. نريد في البداية أن نبدأ برد الفعل الإثيوبي على هذه التصريحات.
ይህ በዶናልድ ትራምፕ የተሰጠው ቃል ኢትዮጵያኖችን በኃይለኛው ጎንትሏቸዋል እና ይህ ጉንተላ ምንድነው የፈጸመው ወይም በምን መልኩ ተቀበላችሁት የሚል ነው ጥያቄው።
Well, can you hear me, sir?
في الواقع
تفضل.
في الواقع
Hello?
نعم نسمعك، صف لنا رد الفعل الإثيوبي.
شكرا جزيلا. أود أن أحيي السفير ديفيد شين، وهو السفير الذي ألتقي به منذ 5 و6 سنوات، كان سفيرا جيدا وهو صديق جيد لنا.
በመጀመሪያ አምባሳደር ዴቪድ ሼንን ላመሰግን እወዳለሁ። ከ5 እስከ 6 ዓመት በኢትዮጵያ አምባሳደር ሆነው በሰሩበት ጊዜ በጣም ቆንጆ ጓደኛና ጥሩ ሰው ሆነው ለኢትዮጵያ ጥሩ ሰው ሆነው አሳልፈዋልና ይላሉ።
وأود أيضا أن أحيي السيد منير أديب من القاهرة.
እንዲሁም ከካይሮ የገቡትን አቶ ሙኒር አዲብ ጸሐፊና ጋዜጠኛውንም ላመሰግን እወዳለሁ።
أشكركم لطرح هذا السؤال علي في هذا الوقت المناسب.
እናንተንም ለዚህ አይነቱ በጣም ወሳኝ በሆነ ወቅት ላይ ይህንን ጉዳይ አንስታችሁ በማወያየታችሁ ላመሰግናችሁ እወዳለሁ።
أن رد الفعل من جانبنا كان واضحا وعاليا على شكل تصريح صدر من مكتب رئيس
በነገራችን ላይ ቅድም ካልኩት ላይ ማስተካከያ አለኝ። مسؤول سابق في وزارة الخارجية፣ ይህም የውጭ ጉዳይ ሚኒስትር ቃል አቀባይም ሆነው የሰሩት በፊት ነው፣ በፊቱ ስልጣናቸው ነው የሚለው እዚህ ጋር የተደረደረው ጽሁፍ። እንደዚሁም በግብጽ የድሮ ወይም ያለፈው አምባሳደር ናቸው ከዚህ በፊት የነበሩት ማለት ነው።
الوزراء.
በዚህ የዶናልድ ትራምፕ ቃል በተሰነዘረው ላይ በጣም ግልጽ የሆነና በጣም clear የሆነ መልስ ከውጭ ጉዳይ ሚኒስትርም ሆነ ከኢትዮጵያው ጠቅላይ ሚኒስትር ተሰጥቷል ነው የሚሉት።
الذي وبشكل واضح بين لبقية العالم حقيقة أن أثيوبيا لديها كل الحق باستخدام مصادرها الطبيعية.
በኢትዮጵያ በራሷ የተፈጥሮ ሀብቷ የፈለገችውን የማድረግ መብት እንዳላት ተረጋግጧል በዛም ጽሁፍ ላይ ነው የሚሉት።
وأننا مستعدون للاستفادة من هذه المصادر لأن
ስለዚህም እኛም በዚህ ባለን በተሰጠን ተፈጥሯዊ ስጦታ ለመጠቀም ዝግጁ ነን። ማንም ሰው በዚህ ላይ ሊያግደን አይችልም።
هذا يحقق طموحات الشعب الأثيوبي.
ይህም ነው በጣም ለብዙ ጊዜ ሲቸገር የነበረውን የኢትዮጵያን ሕዝብ ፍላጎት ለማሳካት የሚያስችለንና ይላሉ።
أن ما نقوم به هو التمتع بما من به الله علينا من مصادر طبيعية.
ስለዚህ ይህ አላህ የሰጠንን የተፈጥሮ መብታችንን ተጠቅመን ነው እያደረግን ያለነው።
وكما تعلمون أن 6% من نهر النيل يبدأ من أثيوبيا، لكن نهر
ስለዚህ እንደምታውቁት ብሎ ሰውየው ሲተረጉም ትንሽ እንትን ብሎታል። 85% ወይም 86% ነው ያሉት። ያለውን ውሃ የምታዋጣው ኢትዮጵያ ናት።
النيل لحد الآن لم يكن مفيدا لأثيوبيا. الآن
ግን ይህ ውሃ አለመታደል ሆኖ ምንም አይነት ጥቅም እየሰጠ አልነበረም ለኢትዮጵያ ይሄ ውሃ።
نستخدمه لتوليد الطاقة الكهربائية وكل ما
ስለዚህ አሁን ላይ ጊዜው ደርሶ የመብራት ኃይል ለማመንጫ ልንጠቀመው ፈልገናል፣ ወስነናል።
نريد نقوم به أن نبني هذا السد على الحدود. هذا السد سيخزن المياه
ስለዚህም ነው ይህንን ግድብ በጣም ወደ ድንበር በተጠጋ መልኩ ተገድቦ ብዙ ውሃዎችን ከያዘ በኋላ ውሃው ደግሞ የመብራት ኃይልን ከወለደ በኋላ ውሃው የሚቀጥል እና የሚሄድ የሚሆነው።
ويمكن أن يولد كهرباء، يمكن وبعد ذلك يمكن أن يصل إلى مصر والسودان، وأيضا سيكون مفيدا لأثيوبيا والدول المصب أيضا.
እናም በዚህም ስራው ደግሞ የዚህ የልማቱ ሂደት ኢትዮጵያን ብቻ ሳይሆን ከዛም ባለፈ ሁኔታ ግብፅንም ሱዳንም የሚጠቅም የሆነ የልማት ሂደት እንዲኖር ነው በእኛ በኩል ፍላጎታችን።
أن أثيوبيا بشكل سياسي وطبيعي وأخلاقي لها الحق في استخدام هذا.
ስለዚህ በኢትዮጵያ በኩል ፖለቲካዊም ሆነ ኢኮኖሚያዊ እንዲሁም ማህበራዊ የሆኑ ባህሪዎችን እና ህግጋቶችን እስካከበረች ድረስ በራሷ የመብት ጉዳዮች ላይ መጠቀም ምንም የሚከለክላት ነገር የለም።
هذه المياه منذ وهو ما سنقوم به منذ بداية بناء هذا السد. أوضحت أثيوبيا بشكل لا لبس فيه
طيب، لا نريد أن نغوص.
ስለዚህ በመጀመሪያ ከድሮ ጀምረን ገና ከመነሻው ጀምረን በዚህ የውሃ ግድብ ሂደት ላይ ግልጽነትንና እንደዚሁም ለምን ዓላማም እንደምናስኬደው እያሳየን የሄድንበት እና ያረጋገጥንበት ሁኔታ ነው የታየው።
كثيرا في التفاصيل. نعم سيد دينا مفتي، نعم لا نريد أن نغوص كثيرا في التفاصيل التاريخية، ولكن نريد منك أن تفسر لنا رد الفعل الإثيوبي، لماذا جاء يعني مبالغا فيه كما يرى المصريون؟ يعني عندما يقول رئيس الوزراء أبي أحمد لا توجد قوة على وجه الأرض يمكن أن تمنع إثيوبيا من تحقيق أهدافها مهما كانت الضغوط، أليس في هذا مبالغة؟
ጥያቄዋ ምንድን ነው? በጣም ያለፉትን ነገሮች በብዛት መዘርዘሩን እንተወውና እንደው አለችው አቶ ዲና ሙፍቲ ወይም አምባሳደር ዲና ሙፍቲ፣ ለመሆኑ ኢትዮጵያ ላይ የተሰነዘረው የአሜሪካኑን የዶናልድ ትራምፕን ንግግር ለመመለስ በኢትዮጵያ በኩል የተሰጠው ምላሽ በጣም የራቀ አይደለም? በጣም ከባድ አይደለም? ለምሳሌ ኢትዮጵያኖች ምንም አይነት በዓለም ላይ ምንም አይነት ኃይል ሊመጣ አይችልም ይህንን ግድብ ከመገደብ ሊያስቆመን የሚችል የሚል በጣም ጠንካራ የሆነ ንግግር ምናልባትም ግብጾችን በተወሰነ ደረጃ ሊያጠያይቃቸው የሚችል፣ እንዴት እንደዚህ ይላሉ የሚል ሊያስጠይቅ የሚችል ነገር አልሆነቦትም ወይ? ማለት ከየት የመጣ ነው የዚህ አይነቱ ጥንካሬ የምትል ይመስላል። እንስማ።
الموقف الإثيوبي؟
ليس هناك أي مبالغة أكثر من المطالبة من الحث أي طرف على تفجير السد الأثيوبي. هذه جريمة وهذا
እንዲህ አይነቱ በጣም إجرام ነው ያሉት እሳቸው። ማለት እንዲህ አይነቱ ወንጀል በጣም የከፋ የሆነ ወንጀል በግድባችን ላይ ግድባችን ይፈንዳ የሚል ቃል በተሰነዘረበት ጊዜ ለተሰጠ ምላሽ ይሄ እንደውም exaggerate አልተደረገም፣ ማለት የተጋነነ አይደለም። ስለዚህ የተጋነነ የምትይው ልክ ያልሆነ ንግግር ነው እያሏት ነው።
تصريح إجرامي.
እናም ይህ የዶናልድ ትራምፕ تصريح ወይም መግለጫ مجرم የሆነ ነው ይሉታል። إجرامي ማለት ሰዎችን ወደ ወንጀል ወደ ጥፋት የሚያነሳሳ የሆነ የሙጅሪም መግለጫ ነው ይላሉ። በጣም ትክክለኛ ቃል ነው ያገኙለት። ወይም የወንጀለኛ እና የጥፋተኛ ነው ይላል። በአረብኛው ሙጅሪም የሚለውን ቃል በትክክል አማርኛ አላገኘሁለትም።
أن كل أثيوبيا تقول ما يلي: أن أثيوبيا تستخدم هذه المياه والسد لمصالحها وفوائدها، ولا يمكن للآخرين في العالم أن يقولوا يملي علينا ما يريدون.
ኢትዮጵያ እኮ እየጠየቀች ያለችው የራሷን ሀብት በሚፈሰው ውሃ ላይ እንዲህ አድርጌ ይህን አድርጌ ላልማ ብላ ነው የጠየቀችው። እና በዚህ አይነቱ የልማቷ የራሷ ስራ ላይ ደግሞ አንድ ሌላ ኃይል መጥቶ እንዲያርጊ አታርጊ ብሎ ሊነግራት አይገባም፣ አይችልም ነው የሚሉት። በጣም ጠንካራ ደስ የሚል አቋም ነው።
لدينا الحق طبيعي بأن نستفيد من مصادرنا الطبيعية. هذا
ይህ እኮ ተፈጥሯዊ የሆነ መብታችን ነው። አላህ የሰጠን የተፈጥሯዊ የሆነ ሀብት ላይ ወደ ተግባር ገብተን እንዲህ እንዲህ እናድርግ ብለን ስንነሳ እኮ ይህ ተፈጥሯዊ የሆነ መብታችን ነው።
ما نقوله. وصحيح أنه حاليا أنه ليس هناك أي قوة في العالم يمكن توقف أثيوبيا.
ስለዚህ ኢትዮጵያ ዋናው ነገር ፈጽሞ ምንም አይነት የህግ ጥሰት የምታደርገው ነገር አለመኖሩን ማረጋገጥ ነው። ይህም ደግሞ ኢትዮጵያ እያረገችው አይደለም። ምንም አይነት የህግ ጥሰት አላረገችም።
أما ولكن ما هو مبالغ فيه هو التهديد بتفجير سد دولة ذات سيادة.
እንደውም በጣም ተጋኗል ካልን ያ የኢትዮጵያን ሉዓላዊነትን የተዳፈረ የሆነውና የኢትዮጵያን ትልቅነት ያሳነሰ የሆነውን አካሄድ ግድቡን አፍርሱት የሚለው ቃል ነው የተጋነንና ልክ ያልሆነ ንግግር ብለን ልንጠራው የምንችለው።
طيب، ديفيد شين في واشنطن، يعني بهذه التصريحات للرئيس الأمريكي دونالد ترامب، ألا تكون الولايات المتحدة قد خرجت من دور الوسيط إلى دور المحرض؟
በጣም ደስ የሚል ጥያቄ ነው። ለአምባሳደር ዴቪድ ሼን ስታስበው ትለዋለች ወይም ሲያስቡት ይህ የዶናልድ ትራምፕ ንግግር አሜሪካኖችን ከመካከለኛና ከአደራዳሪነት ወደ ተንኳሽነት እና አጣይነት፣ አጋይነት ወይም አጋዳይነት አይለውጣትም ወይ? ማለት ሰዎችን ማነሳሳት ማለት ሂድና አፈንዳ ግድቡን ብላ የምትልክ አይነት ወደ አቃጣሪነት አይወስዳትም ወይ በምንለው በጣም ትክክለኛ ቃል ያ ነው። ሙሐሪድ ማለት አቃጣሪ ማለት ነው። እንዴት ዝም ትላለህ እንዲህ እያደረገ ምናምን አይነት ነገር የሚል ማለት ነው።
نعم، أعتقد أن الولايات المتحدة قد تخلت عن ذلك الدور منذ زمن. هذه ليست أول مرة تتخذ فيها الولايات المتحدة موقفا منحازا لمصر.
ይሄ ነገር እኮ ከአሜሪካኖች አዲስ አይደለም። የአሜሪካ በመካከለኛነት ትታ ወደ ግብጽ ያጋደለ የሆነ አካሄድን ከጀመረች እኮ በጣም ቆየች። አሁን አይደለም የጀመረችው ይላሉ። ይህ እንግዲህ አሜሪካዊው የአሜሪካ አምባሳደር በኢትዮጵያ ለ6 እና 5 ዓመት አምባሳደርነት የኖሩ ሰው ናቸው። ይህንን ምስክርነት የሚሰጡ።
أنا لا أجد أي فائدة يمكن أن نحصل عليها من الاقتراح والإشارة إلى أن تفجير السد يمكن أن يفيد طرف ما. هذا ليس
እናም በዚህ ንግግሩ የአንድን አካል ግድብ ሄዳችሁ አፍርሱ የሚል ቃል በመጠቀም ሊገኝ የሚችለውን ጥቅም ራሱ ፈጽሞ ላቀው አልቻልኩም ማለት ምንም አይነት ፋይዳ ቢስ የሆነ ንግግር ነው የተናገረው ዶናልድ ትራምፕ።
من مصلحة الولايات المتحدة، ولا أعتقد أنه مصلحة لا أثيوبيا ولا مصر بالواقع.
በዚህም አይነቱ ንግግር ራሱ አሜሪካም የሚጠቀመው ነገር የለም፣ እንዲሁም ኢትዮጵያም እንደዚሁም ደግሞ የግብፅንም የሚጠቅም የሆነ ወሬ አይደለም። ይሄ ፈጽሞ ከእውነት እና ከትክክለኛ አካሄድ የራቀ ነው ነው የሚሉት።
وبالتالي فإن كل المنطق وراء هذا التصريح يحيرني ويثير استغرابي، ولا أفهم ما الذي يحاول أن يحققه الرئيس ترامب من
እናም እኔ ዝም ብዬ ሳስበው ይላሉ፣ በዚህ አባባሉ ዶናልድ ትራምፕ ሊያገኘው የሚፈልገው ነገር ወይም ሊጠቀመው የሚችለው ነገር ምንድን ነው ብዬ ባስብ ባስብ ላገኝ ስላልቻልኩኝ እንዲሁ ጉዳዩ አስደንግጦኝና አሳስቦኝ ወይም ግራ አጋብቶኝ ነው ያለሁት ይላሉ።
نتيجة هذا القول.
طيب، ما مصلحة يعني الولايات المتحدة الأمريكية في التحريض على إشعال حرب بين مصر وإثيوبيا بشأن سد النهضة؟ لماذا قال هذا الكلام ترامب؟
ስለዚህ እንደው ታዲያ ምን አለ? በተለይም ምን ተጠቀመ? ማለት ሁለቱን ግብፅንና ኢትዮጵያን መካከላቸው ጦርነት በማስነሳት ሁለቱን በማጋጨት ምን የሚጠቀመው ነገር ያለ ይመስልሃል ብላ የተጫነችው ነው።
في الواقع لا أعتقد هناك أي تبرير أو تفسير معقول لهذا الكلام، فهذا كله لا يتطابق أو لا ينفع وليس مفيدا لحل هذه المشكلة التي
እኔ በበኩሌ ምንም አይነት ጥቅም የሚገኝበት ሆኖ አላየውም፣ ለሁሉም አይነት አካሎች ማለት ነው። እና ትክክለኛ የሆነና ይህ ነው የሚባል ተጨባጭ የሆነ ጥቅም የለውም ነው የሚለው።
الآن تدرس الاتحاد الأفريقي، وعلى الولايات المتحدة أن تشجع الاتحاد الأفريقي على تشجيع البلدين أثيوبيا ومصر على التوصل حلول وسط لحل المشكلة بطريقة سلمية، وليس بالدعوة أو الإشارة بأننا نريد حربا في شرق أفريقيا.
نعم، ولكن
ትክክለኛው አካሄድ ብዬ የማስበው የአፍሪካ ህብረቱን ማጠናከር፣ የአፍሪካ ህብረቱን በመካከለኛ በመሆን ትክክለኛ የሆነ ቦታ እንዲደርሱ ማገዝ ነው እንጂ ትክክለኛው አካሄድ ሁለት ሀገሮችን ወደ ጦርነት እንዲመሩ በማድረግ ምንም የሚገኝ ጥቅም የለም ይሉናል።
برأيك هل قصد الرئيس الأمريكي التحريض أم ربما تحريك الملف أو الجمود الحاصل في هذا الملف؟
እና ታዲያ ምናልባት በዚህ ንግግሩ የፈለገው እውን የሆነ ጦርነት እንዲነሳ ነው ብለው ያምናሉ ወይስ ያለውን ብቻ ፋይል በመዘጋቱና ትንሽ ጸጥ በማለቱ ያንን እንዲንቀሳቀስ ነው የፈለገው ነው የምትለው?
أعتقد أنه من المستحيل أن نعرف بالضبط ما هو وراء هذا التصريح. لا أعتقد أنه فكر به تفكيرا جيدا، ولا أستنتج أنه حتى كان يفهم ما الذي يحاول تحقيقه.
በመጀመሪያ እኔ ራሴ ምንድን ነው በዚህ ንግግሩ የሚገኘው ብዬ ሳስብ ምንም መልስ አላገኘውለትም። እንደሚመስለኝ እሱ ራሱ በዚህ ንግግሩ ምን ለማለት እንደፈለገ የገባው አይመስለኝም። ይሄ በጣም ከባድ ነገር ነው። ራሱ ዶናልድ ትራምፕ ምን እንደተናገረ እና ምን ለማድረግ እንዳሰበ በደንብ አስቦ የተናገረው አይመስለኝም እና ምን ለማለት እንደፈለገ አያውቅም ነው።
بإعطاء مثل هذا التصريح.
منير أديب في القاهرة، القاهرة كيف فهمت تصريحات الرئيس الأمريكي دونالد ترامب بشأن احتمال إقدام مصر أو إمكانية إقدام مصر على تفجير سد النهضة؟
ወደ ግብፁ ተሂዷል። ሙኒር አዲብ፣ አንተስ በግብፅ በኩል ይህ አይነቱ የትራምፕ ንግግር ወደ እናንተ በሚወረወርበት ወቅት ግብጾች እንዴት ነው የተረዱት? በምን መልኩ ነው የተቀበሉት? ትላለች።
يعني أعتقد أن هذه التصريحات الأمريكية يعني هي ليس لها محل حقيقي من السياسة الخارجية المصرية أو من
በእኔ በኩል ይመስለኛል የግብፅ የውጭ ጉዳይ አካሄዷ ወይም ደግሞ ግንኙነቷ የዚህ አይነቱን የትራምፕ አይነት ንግግር ቦታ የሚሰጠው አይመስለኝም።
الدبلوماسية المصرية، خاصة وأن الموقف المصري كان موقفا واضحا منذ اللحظة الأولى لبناء السد العالي، وأعتقد أنه تم توقيع اتفاق المبادئ بحضور
በግብፅ በኩል ከመጀመሪያው ጀምሮ ይህ ትልቁ ግድብ ሲገደብ ወይም ህዳሴው ግድብ ሲገደብ ጀምሮ ያሳየችው ዲፕሎማሲያዊ የሆነና የነፃ የሆነ ፖለቲካዊ አካሄድ ነው እና ያንንም ነው የምትደግፈው የሚመስለኝ ነው።
الثلاث الرؤساء المصري والسوداني.
እናም በዚህም የተነሳ ነው በ2015 ኢቲፋቅ አልመባዲ የሚባለውን የስምምነት መሰረት ተብሎ የተጣለውን ስምምነት የፈረመችው በሶስቱ ሀገሮች ጊዜ።
والإثيوبي في مارس من العام 2015. وفي اتفاق المبادئ كان ينص هذا الاتفاق على حق الجانب الإثيوبي في بناء السد، غير أنه وضعت شروط ضمن هذا الاتفاق بألا يتسبب ذلك ضرر.
በዚህም ስምምነት ለኢትዮጵያ ሙሉ የሆነ ይህንን የህዳሴ ግድብ እንድትገነባ ፍቃድ የሚሰጥ የሆነ ስምምነት ተደርጎላታል። እንዲሁም በዚህ ግድብ የፈለገችው እንድታደርግ ፍቃድ በሚሰጥበት ወቅት ትልቅ ያስቀመጠው ትልቁ ነገር በሌሎች አገሮች ላይ ምንም አይነት ጉዳት የማያደርስ በሚል ብቻ ነው የተቀመጠው። ወይም ከባድ ጉዳት፣ significant ስለሚል ከባድ የሆነ ጉዳት እንዳታደርስ የሚል ብቻ ነው የተቀመጠው ይለናል።
لدول المصب منها مصر والسودان. إذا نحن لسنا ضد الحقوق الإثيوبية، بل
ስለዚህ በእኛ በኩል እንደ ግብጽ በኢትዮጵያ መብት ላይ ተቃራኒ ሆነን የቆምን አይደለንም።
نريد التنمية الحقيقية ليس في إثيوبيا فقط، وإنما في إثيوبيا وفي أفريقيا، وبالتالي
ስለዚህ በኢትዮጵያም ብቻ ሳይሆን በአፍሪካ አህጉር አጠቃላይ ትክክለኛ የሆነ የልማት ስራ እንዲሰራ ምንም ክፋት የለንም።
قلنا وما زلنا نقول منذ اللحظة الأولى أننا نعالج مشاكلنا مع الجانب الأثيوبي فيما يتعلق ببناء سد النهضة من خلال التفاوض والتفاوض السلمي.
ስለዚህ ከድሮም ጀምሮ እያልን ያለነው ከኢትዮጵያ ጋር ያለንን የዚህ የህዳሴውን ግድብ ጉዳይ በስምምነትና በስምምነት ብቻ የሚደረጉ ውይይቶችን ማጠናከር ብቻ በሚለው ነው የሄድነው ነው።
دون اللجوء إلى الخيار العسكري.
ማንኛውም ወደ ጦርነት የሚያስኬዱ መንገዶችን ትተን ነው።
مصر دولة ليست معتدية، وإن كانت تحافظ على كافة حقوقها بكل الأشكال وبكل الصور، وبالتالي
በማንኛውም ሁኔታና በጠቅላላ ባላት ሁሉ አቅም የራሷን መብት ለማስከበርም የምትሄድ አገር ብትሆንም ግብጽ ግን ፈጽሞ ግን የሌሎች መብት ላይ የምትተላለፍና ጦረኛ ወይም ደግሞ ጦር ሰባቂ አይደለች።
هذا التصريح الأمريكي أخذناه أو أخذته مصر ربما في سياقه، لأن الرئيس الأمريكي لم يكن محرضا الجانب المصري، ولم يكن الجانب المصري يعني لديه نية للجوء إلى هذا الخيار العسكري، وفقط
ስለዚህ የዶናልድ ትራምፕን ንግግር ባለበት በዛው context ነው የያዙት እና እንደ ጦርነት ማነሳሳትም አድርገው አልወሰዱትም ነው የሚለው።
قال أن هذا قد يدفع الجانب المصري إلى تفجير السد، خاصة وأننا نتحدث عن حقوق مائية، حقوق تاريخية وطبيعية
እሱ ያለው ወደዛ ሊሄዱ ይችላሉ የሚል አይነት አነጋገር ነው። ምክንያቱም እሱ በሱ ሀሳቤ ይህ ውሃ የታሪካዊ የሆነ በጣም ትልቅ የሆነ የግብጾች መብት እንደሆነ ያስባል ነው።
لمصر لا يمكن أن تستغني عنها مصر
يعني ألا يفهم أنه
እና ግብጽ በዚህ ጉዳይ ላይ ምንም እጅ የምትሰጥበት ነገር አይደለም በመሰረቱ ነው የሚለው።
بأي حال.
ضوء أخضر للقاهرة لتفعل ذلك؟
ግን ስታስበው ይሄ የትራምፕ ንግግር አረንጓዴ መብራት ለእናንተ እንደ ማብራት አይደለም ወይ ወደ ጦርነት እንድትገቡ ትለዋለች።
القاهرة إن كانت ترى أن الحفاظ على أمنها القومي في سلوك ما فسوف تتخذ هذا السلوك دون الرجوع إلى أي دولة ما، وكلامي هذا
ግብጽ እውነት ይህንን አይነት መንገድ የምትሄድ ቢሆን እና ሲያስፈልጋት ማለት ነው፣ ያ የሚያስፈልጋት ከሆነ የግድ ከማንም ኃይል ከዶናልድ ትራምፕ ማለት ነው ወይም ከሌላ ኃይል አድርጊ ወይም አታድርጊ የሚል ነገር ጠብቃ አይደለም የምታደርገው ነው የሚለው።
لا يعني تهديد. مصر لجأت إلى التفاوض السلمي منذ اللحظة الأولى ولن تتخلى عن التفاوض السلمي. مصر تقيم علاقات مع كافة دول
እናም ይህ ማለት በኢትዮጵያ ላይ የያዘችውን የስምምነት ሂደት እስከ መጨረሻው ትከተለዋለች ማለት የሆነ ሌላ ጊዜ ሲያስፈልግ የሆነ ነገር ማድረግ ካስፈለጋት አታደርግም ማለት አይደለም እያለ ነው። እና ይህ ግን አሁን እየያዘችው ያለችው የሰላም ሂደት ወይም የውይይት ሂደት እስከ መጨረሻው ይቀጥላል ይላል።
العالم، مع إفريقيا ومع إثيوبيا، ولكنها في ذات الوقت تريد الحفاظ على حقوق
ይህንን ደግሞ የሰላማዊ አካሄድ ወይም የስምምነት ሂደት ከኢትዮጵያ ጋር ብቻ ሳይሆን ከሁሉም የአፍሪካም ይሁን ሌሎች ሀገሮች ጋር የምትይዘው ጉዳይ ነው። ነገር ግን አሁንም መብቷን የምታስከብርበትን ሁሉ መንገዶች ደግሞ አትጠቀምም ማለት ግን አይደለም። ይህ ማለት ያው በዛው እየነገረ ነው።
الطبيعية والتاريخية. هي تريد
ይሄ ተፈጥሯዊ የሆነና ታሪካዊ የሆነ መብቷን ይለናል አሁንም።
أن تحافظ على أمنها القومي وأمنها المائي.
ስለዚህ ልክ በማንኛውም የህዝብ ደህንነቷን ሁሉ እንደምትጠብቅ ሁሉ የውሃም ደህንነቷን እንደዛው የምትጠብቅ አገር ናት ይለናል።
ولذلك لا أعتقد أن مصر ربما تأخذ هذا التصريح وتتعامل معه بصورة أو بأخرى. مصر لديها كل السيناريوهات وهي تتعامل مع هذه السيناريوهات بجدية، وهي تريد أن تتوصل في حقيقة الأمر إلى اتفاق ملزم مع الجانب الإثيوبي.
ስለዚህ በግብጽ በኩል የዚህን የዶናልድ ትራምፕን ንግግር በጥናት በትክክል በደንብ ታጤነዋለች። እናም እንዳስፈላጊነቱና በሚመቻት አይነት መልኩ መረዳት የራሷ መብት ነው። ምክንያቱም የራሷን መብት ለማስከበር የራሷን አካሄድ መሄድ ትችላለችና ነው የሚለን።
ما الذي يمنع إثيوبيا هنا، عطفا على كلام منير أديب والسؤال لدينا مفتي، ما الذي يمنع إثيوبيا من أن تمضي قدما في تحقيق أو الوصول إلى هذا الاتفاق، وهي المتهمة دائما بالتعنت، بعدم حضور الجولة الأخيرة من المفاوضات، بالإصرار على موقفها الثابت دون أي تنازل لا لمصر ولا للسودان؟ لماذا هذا التعنت الإثيوبي؟
ወደ ዲና ሙፍቲ፣ አምባሳደር ዲና ሙፍቲ ጉዳዩ ተመልሷል። አምባሳደር፣ በእርሶ እይታ ይህ የኢትዮጵያ አካሄድን በተመለከተ አንዳንዶች ትንሽ ጠንካራ እብሪት እያሉ ተዓኑት የምትለው ቃል በሱ እየገለጹት ነው ያለው። ከመጀመሪያው ለምሳሌ ከአሜሪካው ስምምነት በማምለጥ፣ እንደገና ደግሞ አሁንም ምንም አይነት ዝቅ ብሎ በድርድሩ ማንኛውንም አይነት የመተናነስ ወይም ደግሞ አንዳንድ ነገሮች ላይ ድርድርን የማያሳይ የሆነ አካሄድን እየሄደች ነው ተብሎ ይታማል እና ለምንድን ነው ይሄ የሆነው እያለቻቸው ነው።
Yes, please.
نعم.
Can I respond?
Yes, please do. Yes.
Can you hear me, sir?
نسمعك بشكل واحد. نعم، نسمعك بشكل واضح. تفضل.
في الواقع أنا بدأت كلامي بذكر كيف أننا بدأنا ببناية هذا السد ولدينا نية كاملة للاستمرار فيه، وهذا يوفر لكم خلفية جيدة.
በመጀመሪያ እንደገለጽኩት እንዴት አድርገን ይህንን የህዳሴ ግድብ ግንባታ እንደጀመርን እና በምንስ አይነት መልኩ እያስኬድነው እንደሆነ በደንብ ለዓለም ሁሉ ግልጽ ነው።
ويبعد كل أوهام حول هذا السد، وهناك
ስለዚህ ያ አካሄዶቻችን ፈጽሞ ምንም አይነት ሌሎች ግምቶችና ጥርጣሬዎችን በሚያስወግድ መልኩ ነበረ የነበረው አካሄዳችን።
أيضا كثير من الإرباك أو عدم فهم. عندما بدأنا بهذا السد منذ اليوم الأول قمنا بطمأنة كل دول المصب وخاصة السودان ومصر بأننا لا نسعى إلى الإضرار بهم.
እናም በመጀመሪያ ገና ስራውን በጀመርንበት ጊዜ ሱዳንና በተለይም ሱዳንና ግብፅን ጠርተን በዚህ ስራችን ፈጽሞ ጉዳት እንደማንፈልግና ተመካክረን እንድንሰራው እንደምንፈልግ አሳውቀናቸዋል።
ومصالحهم، وقد اتخذت عدة خطوات لإثبات هذا الكلام.
ይህንንም ለማረጋገጥ የተለያዩ አካሄዶችንና የተለያዩ መስመሮችን ተከትለናል።
بأن هذا السد لا يؤذيهم ولا يضرهم.
ይህ ጉዳይ ፈጽሞ እነሱን ይህ ግድብ ጎጂና እነሱ ላይ አደጋ የሚያስከትል እንዳልሆነ አስረድተናቸዋል።
لدينا ما يسمى لجنة دولية من الخبراء، وأعتقد أن السفير راشان يعرف ذلك، وتضم هذه اللجنة دول حيادية.
እንደዚሁም በስራው ሂደት ላይ በተመለከተ ሙያዊ ሂደቱንም ሆነ ሌሎቹንም ነገሮች ሁሉ የሚያግዝ የሆነ አምባሳደር ዴቪድ ሺን በሚያውቀው መልኩ ከአሜሪካም ከሌሎችም ምንም አይነት ወገንተኝነት ለሌሎች የላቸውም ተብሎ የሚታሰቡ ገለልተኛ የሆኑ አካሎች ሁሉ አንድ ላይ ተዋህደው ነው ስራው ሁሉ ሲካሄድ የነበረው።
دراسة تأثيرات هذا السد.
ምናልባትም ይህ ግድብ ሊያደርሰው የሚችል ነገር ካለ ተብሎ በጥናት ላይ የተደገፈ የሆኑ ስራዎችን ብዙ አድርገናል።
قاموا بدراسته ولم يتوصلوا إلى أن لهذه الدول هذا السد تأثيرات ضارة على دول المصب. أي
ስለዚህ በእነዚህ በገለልተኞቹና በተደረጉት ጥናቶች ሁሉ ፈጽሞ ማናቸውም ይህ ግድብ ጉዳት ያደርሳል የሚል ድምዳሜ ላይ አልተደረሰም። እንደዚህ አይነቱ ምንም አይነት ፍርድ የለም።
إطلاقا. ولكن في الواقع أن مصر والسودان بدأوا ما يمكن تسميه مفاوضات ثلاثة أطراف، وهي مستمرة، سوى أنها قد انقطعت في الشهر الماضي فقط، وهذا
እናም በዚህ ውይይት ላይ በሰላም እየሄድን ያለ ነው። ምናልባት ተከሰተ የተባለው ባለፈው ጊዜ የውይይቱ ሂደት በመሳሳብ ላይ ባለበት ሁኔታ ላይ የመቋረጥ ነገር ገጥሞታል።
المقاطعة حصلت ليس بنتيجة ما قامت به
ስለዚህ ይህ ደግሞ መቋረጥ የተከሰተው ኢትዮጵያ የሆነ ነገር ስላደረገች አይደለም። ነገር ግን
أثيوبيا، بل ما قامت به الدول الأخرى من الاثنين الذي لم يظهرا، ولكن ما زالت أثيوبيا
ስለዚህ እንደውም የተቋረጠበት ምክንያት ሱዳንና ግብጾች ወደ ውይይቱ መልሰው ባለመምጣታቸው የተነሳ ነው እና ኢትዮጵያ አይደለችም አሁንም ይህንን ስብስብ ወይም ይህንን ስብሰባ ያቋረጠችው እያሉ ነው።
ملتزمة بهذه المفاوضات، سنحضرها دائما.
ስለዚህ ኢትዮጵያ አሁንም በዚህ አይነቱ ስብሰባ ላይ ሁሌም ትገኛለች እና በየጊዜው እንመጣለን።
ونريد أن يكون نصل وضع الكل يكون فائزون، لأنه نود أن يكون السد مصدر سعادة وليس خصومات.
እናም በኢትዮጵያ በኩል ሁሉም አሸናፊዎች ሆነው እንዲወጡና ሁሉም ተጠቃሚ እንጂ በመሃል የሚከራከሩ የሚጨቃጨቁ ሆነው እንዲቀጥሉ ፈጽሞ እሳቤም ፍላጎትም የላትም።
نريد علاقات جيدة مع أخوتنا وأخواتنا في مصر والسودان.
ስለዚህ ከግብጾችም ሆኑ ከሱዳን ወንድሞችና እህቶቻችን ጋር መልካም የሆነና ሰላማዊ የሆነ ህይወትን መግፋትን ነው የምንፈልገው።
هذا أيضا طرحنا الموضوع على السياق الأفريقي، لأن جميعا دول أفريقية، ونود أن نحل الأفارقة مشاكلهم فيما بينهم.
ስለዚህ ይህንንም ነው በአፍሪካ እንዲፈታ የፈለግነው እና የአፍሪካ ጉዳዮች የአፍሪካ ችግሮች በአፍሪካኖች እንዲፈታ ነው እኛ የምንፈልገው።
والآن الاتحاد الأفريقي ينسق ذلك، وقد حصل تقدم تقني، وهناك أيضا تقدم في الجانب القانوني.
እናም አሁን በአፍሪካ ህብረት ተይዞ ያለው ሂደት በጣም ብዙ ወደፊት የሄድንባቸው የሆኑ የሙያዊ ጉዳዮችም አሉ፣ ህጋዊም የሆኑ ጉዳዮች ላይ ብዙ እየተስማማን የሄድንባቸው ብዙ ነገሮች አሉ።
ونأمل أن ذلك سيستمر.
እናም ይህ ጉዳይ በሰላም እንዲቀጥል እንመኛለን።
وبحيث نصل في نهاية المطاف إلى حل ودي.
ስለዚህ መጨረሻ ላይ ፍቅራዊ የሆነ ወይም በመዋደድ ላይ የተመሰረተ እርምጃ እንድንሄድ እንመኛለን።
يكون الجميع فيه فائزون.
ሁሉም አሸናፊዎች ሆነው የሚሄዱበት የሆነውን ማለት ነው።
رغم هناك بعض الأشياء وجدها الخبراء حول فوائد هذا المصب بالنسبة للدول المصب، لأنهم سيحصلون على كهرباء رخيصة الثمن لأنهم قريبون جدا. وأيضا
በመጀመሪያ ሌሎች ጥቅማ ጥቅሞችንም ማሰብ አለብን። በእነዚህ በተለያዩ የዚህ ግድብ ጥናት አካሎች ይህ ግድብ ለጎረቤት ሀገሮች በጣም ብዙ ጥቅሞችን እንደሚያስገኝም እየገለጹ ነው። በጣም ርካሽ የሆኑ የውሃ የመብራት ኃይሎችን የማግኘት እድል ይኖራቸዋል።
هذا سيقلل تبخر المياه لأن
እንደዚሁም በዚህ በውሃው ሄዶ በሌላ ቦታ ላይ ለምሳሌ እንደ አስዋን ግድብ ማለታቸው ነው፣ ውሃው ወደ ሰማይ የሚተንበትን ሂደት የሚቀንስ ነው።
السد هو يقع على حدود اثيوبيا والسودان، وأيضا سيقلل الفيضانات التي
እንዲሁም በየዓመቱ የሚያጠቃ የሆነውን ይህንን የጎርፍ ጥቃትንም የሚያጠፋ የሚቀንስ ነው የሚሆነው።
تؤثر أخوتنا في السودان كل سنة. هذا السد سيقلل
እና በየዓመቱ ሱዳን ምን ያህል በዚህ ጉዳይ የተጎዳች እንደሆነ ሁላችንም የምናውቀው ነው።
الفيضانات، وهذا سيكون مفيدا لإخوتنا وأخواتنا في السودان الذين ينفقون أموالا كثيرة، طاقة كبيرة للتخلص من آثار الفيضان.
በጣም ብዙ ገንዘብና ብዙ የሆኑ የህይወት የንብረት ችግሮችን የሚያስተናግዱት የሆኑት ሱዳን ወንድሞቻችንና እህቶቻችን በዚህ ጉዳይ ላይ ምን ያህል ሊጠቀሙ እንደሚችሉም መረዳት አለብን።
وهذا أيضا يخطر حتى أن هذه الفيضان تؤثر على سدودهم هم، وقد شاهدنا ما كيف تأذت السودان.
በዚህ በጎርፍ ሱዳኖችን ራሱ ብናያቸው ባለፈው ዓመት አንድ ግድብ ምን ያህል ኪሳራ እንዳደረሰባቸው ሰድ ቡጥ የሚባለው የፈረሰው ማለት ነው። እና ሌሎችም ብዙ ችግሮችን እየደረሰባቸው እያየን ነው። ያንን ያስቀርላቸዋል።
الواقع باختصار أستطيع أريد القول أن أثيوبيا تريد التعاون، أثيوبيا تريد إلى
ስለዚህ ባጭሩ ኢትዮጵያ መተባበርን ትፈልጋለች፣ አብሮ መስራትን ትፈልጋለች።
إذا كانت قد حققت نعم، طبعا هذا الكلام مهم، وكلاكما السفير دينا مفتي والسفير ديفيد شن، ويفهم كلاكما يفهم التفاصيل التقنية والقانونية لهذا الموضوع.
الجميع فيه فائزون.
ديفيد شن، عندما يقول السفير دينا مفتي أنه هناك تقدم قد حصل فعليا على الأرض في الجوانب التقنية والقانونية لهذا الملف أو لهذه الأزمة، ألا تكون واشنطن قد دخلت دخولا خاطئا وعقدت مسار الحل بهذا التحريض كما تسميه إثيوبيا وبفرض عقوبات أو جزء من العقوبات على إثيوبيا؟
እንግዲህ ያው ሁለታችሁም አምባሳደር እንደመሆናችሁ የሀገሮች ግንኙነት ምን ያህል ጥንቃቄ የተሞላባቸውና ጥሩ የሆነው አካሄድ መሄድ እንዳለባቸው ትረዳላችሁ ህግጋቶቹንም። ስለዚህ እንደው እስኪ ይህ ነው መሆን ያለበት ተብሎ የተባለውን ከአምባሳደር ዲና ሙፍቲ ሰምተናል። እስኪ አምባሳደር ዴቪድ ሼን፣ አሁን አምባሳደር ዲና ሙፍቲ ባስቀመጡት መልኩ እየሄደ ያለ ሰላማዊ የሆነ አካሄድን በአሜሪካ በኩል እንደዚህ በጣም ልቅ የሆነ መግለጫ መሰጠቱ ይህንን አይነት ጥሩ እየሄደ ያለውን የስምምነት ሂደት የሚያበላሽና የሚያኮላሽ አይነት አካሄድ እና ለብጥብጥ የሚያነሳሳ ሆኖ አታየውም ወይ ትለዋለች ለአምባሳደር ዴቪድ ሼን።
هل عقدت الأزمة أكثر؟
እና ያለውን ውጥረት እንደ መጨመርና እንደ ማባባስ አይቆጠርም ወይ ነው።
نعم، أعتقد هذا فعلا يعقد الأمور بشكل أكبر.
አዎ፣ በጣም እንደዚህ አይነት ጉዳይን በጣም ጉዳዩን የሚያጠነክርና ጉዳዮችን የሚያበላሽ እንደሆነ ግልጽ ነው።
وأني سمعت الضيفين عفوا الجانبين الأثيوبي والمصري يقولان أنهم يريدون حل المشكلة بطريقة ودية وبطريقة تكون مفيدة لكل الأطراف الثلاثة بما ذلك السودان. سيحاولون القيام بذلك في سياق الاتحاد الأفريقي، وهذا أمر جيد.
እና አሁንም እየሰማን ያለነው ከሱዳኑ በኩልም እንደሚሰማው ከዚህ በፊት ከግብፁ እንዲሁም ደግሞ ከኢትዮጵያው አሁን የሰማነው ንግግር ሁሉ ሁሉም በዚህ ጉዳይ ላይ በሰላም ተወያይተው በሰላም አንድ ጥቅም ላይ መድረስ እንዳለባቸው ነው ውይይታቸው ላይ እያሳዩን ያለው።
لكن لماذا تتدخلت الولايات المتحدة وسط كل هذا والإشارة إلى إمكانية قصف أو تفجير السد كحل؟ الواقع هذا أمر لا أفهمه ولا ما أعرف ما الذي
እናም ይህ በእንዲህ እንዳለ በአሁኑ ሰዓት የአሜሪካው መንግስት ወይም ፕሬዝዳንት ግድቡን አፍርሱ በሚል ልቅ ንግግር እንዲህ አይነት ወሬ ማውራቱ ወይም መላኩ በዚህ ስብሰባ ላይ ወይም በዚህ ሂደት ላይ ምን ለማምጣት ወይም ምን ጥቅም ለማምጣት እንደሆነ ፈጽሞ ሊገባኝ አይችልም።
تحاول الولايات المتحدة تحقيقه بذلك الكلام.
እናም አሜሪካ ራሱ በዚህ ጉዳይ ላይ ምን ጥቅም ልታገኝ እንደሆነ ራሱ ግልጽ አይደለም ወይም አይገባኝም።
قلت سابقا، وحتى أن هذا ليس من مصلحة الولايات المتحدة وجود مثل هذه النشاطات في شرق أفريقيا.
እናም በአሜሪካም አካሄድ የአሜሪካን ፖለቲካ በዚህ በአፍሪካ ጉዳይ ላይ ወይም የአፍሪካ አካባቢ ላይ ጦርነት መነሳቱ ፈጽሞ ጥቅም የሚሰጣት ነገር አይደለም።
الولايات المتحدة عليها أن تتراجع وأن تترك مصر والسودان وأثيوبيا والاتحاد الأفريقي يحلوا هذا الأمر فيما بينهم.
ስለዚህ አሁን እኔም የማስበው አሜሪካ ከዚህ ጉዳይ ላይ እጇን አውጥታ የአፍሪካው ህብረት በቀጥታ ከአፍሪካዎች ጋራ ወይም ጉዳዩ ከሚመለከታቸው ጋራ የጀመሩትን ውይይት እንዲቀጥሉና በዛው እንዲስማሙ ነው የምመኘው።
لقد حققوا تقدما لحد الآن، وهناك آراء لصالح هذا السد، وهناك بعض القضايا بحاجة إلى حل للتأكد من عدم تضرر مصر من هذه المياه، وبالتالي هذا كله يمكن، لكن الحديث عن تفجير السد.
እናም በዚህ በተደረጉት እስከዛሬ በነበሩት ውይይቶች በጣም ብዙ ጥሩ ጥሩ ነገሮች ተከስተዋል። ግድቡን የሚጠቅሙ የሆኑ ብዙ ውሎች ተነጋግረዋል። ከዚህ በኋላ ደግሞ የቀሩት አንዳንድ ግብፅም ሆነ ሱዳን ላይ ጉዳት አለ ተብሎ የሚታሰቡትን ነገሮችን ለማስቀረት ምን ይደረግ የሚለው ላይ መወያየት ጥሩ ነው። ግን በዚህ መሃል እንደው ግድቡ ይፈንዳ የሚል ቃል መናገር ግን ፈጽሞ የማንቀበለውና ልክ ያልሆነ ንግግር ነው።
أمر سخيف.
እንዲሁም أمر سخيف ማለት ወራዳ ነገር ነው። በቃ ንግግሩ በጣም የወረደ የዘቀጠ ንግግር ነው። سخيف ማለት በአረብኛ የወረደ ማለት ነው ወይም የዘቀጠ ማለት ነው።
طيب، أستاذ منير أديب، يعني استمعت إلى السفيرين دينا مفتي والسفير ديفيد شين، كلاهما يؤكد على أهمية الحل في إطار الاتحاد الإفريقي، والاتحاد الإفريقي تتهمه القاهرة حسب محللين ومراقبين مصريين بالانحياز إلى إثيوبيا. هل تملك القاهرة أي خيارات؟ يبدو أننا فقدنا الضيف من القاهرة.
ጥያቄው እንግዲህ በግብጽ በኩል ያለው ሙኒር አዲብ የአምባሳደሮቹን ሁለቱንም ንግግር ሰምተሃል እና ጉዳዩን አብዛኛው እየገፉት ያሉት ወደ አፍሪካው ህብረትና በአፍሪካው ህብረት በኩል ስምምነቱ ቀጥሎ እንዲዘጋ ነው። ግን የአንዳንድ የግብጽ ፖለቲካ ተንታኞችና ጸሐፊዎች ወይም የሚዲያ አካሎች የአፍሪካ ህብረቱ ላይ አመኔታ የላቸውም እና እያለችው ተቋረጠ። ሰውየው የለም ወጣ መሰለኝ እያለች ነው።
هل أنت معنا أستاذ منير؟ نعم. هل تملك القاهرة أي خيار؟
እና ይህ በእንዲህ እንዳለ ታዲያ በአፍሪካ ህብረት ላይ እምነት እያጣች ሌላ ምንድን ነው የምታስበው? ምን አይነት ምርጫ ነው የምታስበው ያለችው ነው?
خيارات بعيدا عن الوساطة الإفريقية؟
በአፍሪካ ህብረት የተጀመረው የውይይት አማካኝነት ከሱ ወጥታ ሌላ ምን ልታደርግ ትችላለች ነው?
أعتقد أن القاهرة يعني لديها خيارات كثيرة، هي قامت بتدويل هذه القضية.
እንደማስበው ካይሮ ብዙ ምርጫዎች አላት። ከዛ ውስጥ አንዱ ለጉዳዩን ለዓለም አቀፍ ማሳየት ነው ወይም የዓለማዊ ዓለም አቀፋዊ ማድረግ ነው። ከአፍሪካ ወጥቶ ወደ ሌላ Europe እና የአሜሪካው ዓለም መውሰድ ነው።
عندما دخلت في جولة تفاوضات ربما ل9 سنوات مع الجانب الإثيوبي، وأدركت أن الجانب الإثيوبي كان وما زال متعنتا.
ምክንያቱም ለ9 ዓመት ባደረግነው ውይይት ግብጾች ከኢትዮጵያ በኩል ምንም አይነት ምላሽ አላገኘንም። እንደውም በጉዳዩ ላይ እብሪታቸውን ነው እየቀጠሉ ያለው ወይም ውጥረት ነው እያደረጉ ያሉት፣ ይቅርታ። እና ይህንን ውጥረት ወይም ይህንን ያላቸውን ጥንካሬ ካላረገቡት የምንሄደውበት ሌላ አካሄዶች አሉ።
وأعتقد أنه سوف يظل متعنتا في موقفه.
እናም በዚህ ሁኔታ ደግሞ የሚታየን የኢትዮጵያው አቋም በዚሁ መልኩ በጣም በትዕቢት የሚቀጥል ነው የሚመስለው።
خاصة وأن هناك فارق كبير ما بين وجهات النظر فيما يتعلق بحل أزمة سد النهضة والحقوق المائية والتاريخية لدول المصب، ولذلك لجأت مصر إلى الولايات المتحدة.
በተለይም ከዚህ በፊት የነበሩ ህግና ታሪካዊ የሚባሉ እና ቀደም የሰፈሩ የሆኑ የህግ ላይ የሰፈሩ ጉዳዮችን በሙሉ የኢትዮጵያው መንግስት አልቀበልም እያለ ነው። ይሄ ማለት በድሮ በሰገሌ ጊዜ የተደረገውን ስምምነቶች ማለቱ ነው እና በዛ አይነቱ ስምምነቶች ላይ አልቀጥልም እያለች ነው እና ኢትዮጵያ። ስለዚህ ነበረ ለምሳሌ ግብጽ ወደ አሜሪካው ጉዳዩን የወሰደችው ይለናል።
الأمريكية كوسيط، كما أنها لجأت إلى الاتحاد الإفريقي في محاولة لحل هذه القضية، ومن قبل لجأت إلى الأمم المتحدة. ثم فوجئنا بأن
እንዲሁም በተለያዩ ጊዜ ወደ ሱዳን እንዲሁም ወደ አፍሪካ ህብረት፣ ቀጥሎ በሱዳን በኩል ወደ አፍሪካ ህብረት፣ ቀጥሎም ወደ ሌሎችም እንደዚሁም የተባበሩት መንግስታትም የምትችለውን ሁሉ አድርጋለች ግብጽ ነው።
الجانب الإثيوبي يدخل في جولة تفاوضات مع الوسيط الدولي الولايات المتحدة الأمريكية، ثم يهرب في اللحظة الأخيرة وقبل
ግን ልክ በአሜሪካው እንደተከሰተው አይነት ምንድን ነው የኢትዮጵያው ተወያይ ከአሜሪካውም ጋር ባደረግነው ውይይት አድርጎ ሲያበቃ መጨረሻ ላይ ከስብሰባው አምልጧል።
التوقيع على هذه
ላለመፈረም አምልጧል ይለናል።
الاتفاقية. أعتقد أنه لم يتحقق أي تقدم حقيقي ملموس فيما يتعلق بوساطة الاتحاد الإفريقي. نحن أمام أزمة حقيقية أراد
እኛ በኩል በአፍሪካ ህብረት በኩል ይህ ነው የሚባል ተጨባጭ የሆነ ነገሮችን ወደፊት የመግፋት ነገር አልታየንም። ነገር ግን
أن يصورها الرئيس الأمريكي دونالد ترامب عندما قال أن الأمر قد يصل إلى تفجير السد. هنا هو لا يحرض، وإنما يقول نحن أمام مشكلة كبيرة.
እናም በዚህ አይነቱ ሂደት ውስጥ ነው የዶናልድ ትራምፕ የግብጾች መንገድ የተዘጋበት አካሄድ መጨረሻው ግድቡን ወደ ማፍረስ ደረጃ ሊደርስ ይችላል ብሎ የተናገረው። ግን ይሄ ማለት ግድቡን አፍርሱት ብሎ መናገር አይደለም ይላል።
أمام مشكلة كبيرة على
ግን ጉዳዩ ምን ያህል ጠንካራ እንደሆነና ምን ያህል ጉዳዩ በጣም ውስብስብ እንደሆነ ለመግለጽ ነው ይለናል።
الجانب الإثيوبي أن يدرك حقيقة الأزمة التي تمر بها دول المصب، وهنا لابد أن نأخذ تصريحات الرئيس الأمريكي.
ስለዚህ የኢትዮጵያው በኩል አካል የዚህ ጉዳይ ውስብስብነትና በጣም አሳሳቢነት ለግብጾች ምን ያህል እንደሆነ የኢትዮጵያው አካል ሊረዳለት ይገባል ይላል። እንዲሁም
في سياقها أن الأزمة كبيرة وعلى
በአሜሪካው ፕሬዚዳንት ንግግር ውስጥ የምናገኘው ጉዳዩ ምን ያህል ከባድ እንደሆነ ብቻ ለመግለጽ ነው ይለናል።
الجانب الأثيوبي أن يكون متعاونا من أجل حل أزمة المياه، لأن ذلك يمثل أمن قومي ومائي ربما لدول المصب. مصر ليس أمامها سوى التفاوض ولن تلجأ إلى الخيار العسكري في اعتقادي الشخصي.
በእኔ እምነት ይህ ጉዳይ ምንም እንኳን የውሃ ደህንነት ጉዳይ በጣም ጠንካራ ጉዳይ ቢሆንም እንኳን በግብጽ በኩል ወደ ጦር ምርጫ ትሄዳለች ብዬ ፈጽሞ አላስብም።
ولكن في المقابل على الجانب الإثيوبي أن يكون جادا في التعامل مع هذا الملف وفي الدخول في تفاوضات تؤدي إلى حفظ حقوق دول المصب حتى لا يتطور أو تتطور الأمور ومن ثم نبكي بعد ذلك على اللبن المسكوب.
እናም በኢትዮጵያ በኩል ጉዳዩን በጣም የአሳሳቢነት ደረጃውን አውቃ በአጋዥነትና ጉዳዮችን ወደ መፍትሄ በሚያመጣ መልኩ ጉዞዋን መጀመር አለባት። አለበለዛ በኋላ ላይ ወተቱ ከተደፋ በኋላ እንዳናለቅስ እፈራለሁ ይለናል።
السفير دينا مفتي، طبعا الرئيس الأمريكي دونالد ترامب أسند دورا لرئيس الوزراء السوداني للوساطة أو للتحرك لإيجاد حل لهذه الأزمة. إثيوبيا مستعدة لذلك؟
አምባሳደር ዲና ሙፍቲ፣ በዶናልድ ትራምፕ ንግግር ውስጥ የሱዳኑን ጠቅላይ ሚኒስትር አብደላ ሐምዱክን ይህንን ኃላፊነት ወስደው የአፍሪካ ማለት በዚህ በአፍሪካ ህብረት የተጀመረውን ውይይት አንድ እርከን እንዲያስኬዱት በጣም ግፊት አድርገዋል እና ኢትዮጵያ ለዚህ አይነቱ ዝግጁ ናት ወይ ይለናል ትለናለች።
مستعدة للعمل مع السودان، مستعدة للعمل من أجل يعني مفاوضات جدية لإيجاد حل مع السودان ومع مصر؟
ስለዚህ በሱዳን በኩል አሁን በሚመጣው ጥያቄም ሆነ እየተደረገ ባለው ውይይት ላይ በጣም ጠንከር ያለና ለየት ያለ አገባብን ትገባለች አሁን ኢትዮጵያ በዚህ ውይይት ላይ ብለው ያስባሉ ትላለች።
نعم، أثيوبيا كانت فعلا مشاركة في المفاوضات مع الدول الثلاثة، كانت تتفاوض أن هذه المفاوضات كانت مستمرة حتى الشهر الماضي، كان يفترض
አዎ ይሄ ነው የኢትዮጵያ አቋም፣ ሁሌም ይሄ ነው። ማንም ይምጣ ማን ለመተባበር፣ ለመወያየትና ለመተጋገዝ ዝግጁ ናት።
نلتقي مرة أخرى لمواصلة
አሁንም ይህ የተቋረጠው ስምምነት ሊቀጥል በሚችልበት ሁኔታ ኢትዮጵያ ሁሌም ዝግጁ ናት።
النقاشات، لكن كما قلت حقق تقدم فني وتقدم قانوني كما قلت.
እና አሁንም ግን የማረጋግጥላችሁ ነገር የኢትዮጵያው ይህ ውይይት በሙያዊ ጉዳይም ሆነ በህጋዊ ጉዳይ ላይ ወደፊት ሄዷል። በደንብ ጥሩ የሆነ ደረጃ ላይ ነው የደረሰው።
ينبغي أن نقوم به، يجب أن نستفيد من ذلك ونعمل عليه، والاتحاد الأفريقي يعمل بجد لمساعدتنا على حل هذا.
ስለዚህ ያንን መጀመሪያ ያመነ የበፊቱ ላይ የገነባ የሆነ ውይይትን ነው ልናደርግ የሚገባው። በዚህም ጉዳይ ላይ የአፍሪካው ህብረት በጣም ሊያግዘን ይገባል ነው የሚሉት።
كل ما نتطلع إليه من شركائنا الآخرين مثل الولايات المتحدة والأوروبيين والآخرين هو أن يحثونا جميعا للاجتماع وحل هذه المشكلة وتشجيع عملية المفاوضات.
ስለዚህ ከአፍሪካ ህብረት በተጨማሪ የዓለም መንግስታት የሆኑት የአሜሪካውም፣ የዩሮፑም፣ የዓለም የተባበሩት መንግስታትም እንደ ታዛቢነት የተቀመጡት በሙሉ አጋዥ እንዲሆኑን፣ ገፋፊ እንዲሆኑንና ሰላማዊ በሆነ መንገድ ወደ አንድ ሁላችንም ወደሚጠቅመን አካሄድ እንዲገፉን ነው የምንፈልገው፣ የምንመኘውም ይህንን ነው።
وليس تقديم تصريحات غريبة في هذه العملية.
እና በዚህ ጉዳይ ላይ አላስፈላጊ የሆነ መግለጫ እያወጡ እኛን ሊረብሹን አይፈልጉም
ما نقول أن أثيوبيا لطالما كانت مستعدة
لكن لا أحد يرى هذا
እና እንደዚህም ሊያደርጉ አይገባም።
التقدم. سفير دينا، لا أحد يرى على الأرض هذا التقدم الذي تتحدث عنه. هناك جمود منذ 3 سنوات. هل يعقل أنه الجميع مخطئ في النظر إلى موقف إثيوبيا، واشنطن، مصر، الخرطوم، هؤلاء كلهم مخطئون في
ግን እኮ አሁን የምትለውትን በዚህ ውይይት ላይ ትንሽ ወደፊት ሄዷል የሚለውን ነገር አሜሪካኖች አይስማሙም፣ ሱዳኖች አይስማሙም፣ ምስሮችም ግብጾችም አይስማሙም እና ሁሉም ስህተተኞች ናቸው፣ ኢትዮጵያ ብቻ ናት ልክ ልንል እንችላለን ወይ ነው።
النظر إلى الموقف الإثيوبي المتعنت؟
أن السودان لم تقل ذلك إطلاقا، هل ليس هذا لأن
በፍጹም ኢትዮጵያ ሱዳን በኢትዮጵያ ላይ ቅዋሜ የላትም፣ ተቃዋሚ አይደለችም። ስለዚህ ሱዳንን ከጉዳዩ ላይ አውጫት እያላት ነው። በጣም ጥሩ ነው።
رئيس وزراء السودان كان يقول يوم أمس أثناء مكالمتي الهاتفية مع الرئيس ترامب بأن العملية جارية ومستمرة، وقال أن هناك أمل توصل إلى اتفاق.
እናም በሌላው ቀርቶ የጠቅላይ ሚኒስትሩ ከሱዳን ወደ ትራምፕ በተደዋወሉበት ጊዜ እስከ ዛሬ ድረስ በጥሩ ሁኔታ የውይይቱ ሂደት ተይዞ እየሄደ ያለ መሆኑን ነግረውታል እንጂ ኢትዮጵያ እና አንቺ እንደምትይው እብሪት ብላ ነው የጨረሰችው ንግግሯን። እብሪተኛ ወይም ደግሞ ትዕቢተኛ ሆና ነው የቆየችው ተብሎ አልተነገረም። ስለዚህ ሱዳን ከዚህ ውስጥ አትሳተፍም።
ولست متأكدا أن السودان صرح بذلك، فأنا مستبعد ذلك أبدا. ولكن
እናም ሱዳንም በፍጹም በዚህ ጉዳይ ላይ ምንም አይነት እንደዚህ የሚመስል መግለጫ አውጥተው አያውቁም።
رغم ذلك ما زال هناك أمل قائم، والمفاوضات لابد أن تستمر.
እና አሁን ስራው እየተካሄደ ነው፣ ውይይቱ እየተካሄደ ነው። ስለዚህ ያንን ነው ማየት ያለብን።
هذا ليس بالأمر يتحقق بين ليلة وضحاها، لكن هناك قضايا فنية وقانونية لابد من مناقشتها، والخبراء يقومون بعمل جاد في حولها. والأمر
ስለዚህ በዚህ ውይይት ላይ ያሉ በጣም ሙያዊ እና ልምድ ያላቸው የሆኑ ብዙ አካሎች አሉ። ከታዛቢዎቹ ጋር ሆነው ወደፊት አንድ ጉዳይ እንዲህ አይነቱ በጣም ጠንካራ ጉዳይ በአንድ ሌሊትና ቀን የሚፈጸም አይደለም። ስለዚህ ታግሰን አንድ ደረጃ ላይ መድረስ እንዳለብን ሁላችንም እናምናለን።
يبقى على الزعماء لإعطاء فرصة للخبراء لإنهاء مناقشاتهم وتقديم مقترحات، وهناك عمليات لقيام ذلك يشارك فيها القادة أيضا.
نعم، انتهى وقت البرنامج.
ስለዚህ በባለሙያዎች የታገዘው የሆነውንና ሙያዎቻቸውን ተጠቅመው በሚሰጡን የሆነ ምልከታዎች ላይ ተመስርተን አንድ ሁላችንንም የሚያስማማ ጉዳይ ላይ እንደርሳለን ብለን እናስባለን ነው የሚሉት አምባሳደር ዲና ሙፍቲ።
آسفة لمقاطعتك لأن وقت البرنامج انتهى. أشكرك السفير دينا مفتي المتحدث.
ጉዳያችን ወይም ውይይታችንን በዚህ ሰዓት መጨረስ ስላለብን እዚህ ላይ እንድናቆም ፍቀድልን ነው ያለችው። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ፣ የአባይ ንጉሶች ወይም ሙሉኩ ኒል፣ ይህ በጣም ጠቃሚ የሆነ ውይይት ነበረ በአምባሳደር ዲና ሙፍቲ። ቅድም እንደጠቀስኩት በጣም በዚህ አይነቱና መሰል የሆኑ አቋማቸው በጣም ዓለምን ከሚያሳምኑልን መልካም ሰው አንዱ በመሆናቸው ድጋሚ ላመሰግናቸውና ክብሬን ልሰጣቸው ፈልጋለሁ በዚህ ጉዳይ ላይ። እንደዚሁም አምባሳደር ዴቪድ ሼን በጣም ቆንጆ የሆነ ሀሳቦችን ነው የተናገሩት። ስለዚህ በእኔ እምነት ከዶናልድ ትራምፕ ጋር የቆመ እብድ የለም። እብድ እንኳን አላየውም እስካሁን። ስለዚህ በአጠቃላይ ሰዎች ሁሉ በዶናልድ ትራምፕ ንግግር ምክንያት ይህ ነው የሚባል የሆነ ፍርሃት ወይም የሆነ ሀሳብ ሊገባቸው አይገባም። ይህ ማለት ግን ዝም የምንለው ነገር አይደለም። በእንደዚህ አይነት ትልቅ ሀገር ላይ መሪ ተደርጎ የተቀመጠ ሰው ሆኖ ሳለ እንዲህ አይነቱን ንግግር ተናግሮ ዝም ብሎ ሊቀመጥ አይችልም። ያንን የንግግሩን consequence ወይም ደግሞ ውጤት ማየት አለበት። ስለዚህ ያንን ውጤቱን ደግሞ በእኛ ጥንካሬ ነው የምናሳየው። ገንዘብ ላይ በጣም በመበርታት ለኢትዮጵያ የህዳሴ ግድብ ወደፊት የመሄድ ጉዳይ ላይ በጣም ጠንካራ የሆኑ ስራዎች ያስፈልጉናል። እኛ እንደ ኢትዮጵያውያን ያሉንን የተለያዩ ልዩነቶች፣ በልዩነታችን ላይ ተንተርሰው የሚከሰቱ አንዳንድ የተለያዩ ጥፋቶች፣ ጉዳቶች፣ ሌላው ቀርቶ በጣም የተለያዩ ክስተቶች ኢትዮጵያ ላይ የሚደርሱ ነገሮች እኔ እንደማስበው በድህነታችን ላይ ተንተርሰው የመጡብን ናቸው። ብዙ ተከፋይ የሆኑ፣ ብዙ የማንም አካል ይክፈላቸው፣ ግን ይሄንን የነሱን ሆድ ለመሙላት ሲሉ ፖለቲካውን ሌሎቹንም ነገሮች ተጠቅመው ድሃዎችን፣ ምስኪኖችን፣ ሙስሊሙን፣ ክርስቲያኑን የሚጎዱ፣ የሚያጋጩ የሆኑ በጣም አልባሌ የሆኑ አካሎች አሉ። ለእነዚህ ሁሉ መንገድ መዝጊያው ሀብታም መሆን ነው። ሀገራችንን ወደ ሀብት ማምጣት ነው። እንደዚሁም በዚህ በሀብታችን ትምህርት ቤቶችን በብዛት መገንባት ነው። በትላንትናው ዕለት አሳፋሪ ነገር ሰምተናል። አንድ ውይይት ላይ እኔ ያየሁት ኢትዮጵያ ላይ ውሃው የእሷ ሆኖ 85% ውሃውን የምትሳተፍ አገር ሆና ሳለ፣ ነገር ግን በውሃው ጉዳይ ላይ ያላት የጥናት ማዕከል፣ ዩኒቨርሲቲዎች፣ በዛ ላይ ያላት የውሃ ጉዳይ ላይ ምርምር አድርገው ጥናት አድርገው ትልቅ ቦታ የደረሱ ሰዎች ቁጥር ግን ሲነገር በጣም ነው የሚያሳዝነው። ግን ወደ ግብፅ ስንሄድ ግን በዚህ ጉዳይ ላይ ብቻ ከ60 ዩኒቨርሲቲ በላይ አለን ነው ያለው አንዱ ተወያይ። በጣም የሚገርም፣ በዚህ ጉዳይ ላይ ብቻ የውሃ እንደዚሁም የእርሻ እንደዚሁም ደግሞ ውሃን በእርሻ ላይ የመጠቀም ስርዓት ላይ ያሉን ዩኒቨርሲቲዎች ከዛ ቁጥር በላይ ናቸው። እንዴት ነው ግብጾችን አባካኝ የሚሉን? ሌላው ቀርቶ እኛ ውሃውን ከመጣ በኋላ አዙረን እየተጠቀምነው ነው። እና ለዚህም ነው ቅድም ከዚህ በፊት እንደምንገልጸው በ3 ቢሊየን እና ከዛ በላይ የሚጠራ የሆነ ገቢ በአትክልትና የአትክልት ፍሬ ብቻ፣ እንደውም አንድ ጥናት ላይ ያየሁት ይሄ 3 ቢሊዮን የሚለው በፋራውላ በሚባለው ወይም እንጆሪ በምንለው ተክል በሱ ብቻ ግብፅ ምን ያህል ታዋቂ እንደሆነች በዓለም ጽፋችሁ ጎግል ላይ ማየት ትችላላችሁ። ስለዚህ እንዲህ አይነቱን ዓለም ላይ በጣም ትልቅ የሆነ ተጽዕኖና ውሃቸውን አንተርሰው even አውሮፓ ህብረትን የሚያስፈራሩበት ወይም የአውሮፓውን ዓለም አንዱ ይሄ ነው።
ማለት እኛ ምልክላችሁ እርሻ ይቀራል ነው። አረቦቹንም እንደዛው። ግን ኢትዮጵያ እኔም አለሁኝ ያንን ቀዳዳ ልሸፍን እችላለሁ ብላ የምትቀርብ አገር ስትሆን የዛኔ ማንም ሰው ቀና ብሎ የሚያያት አትሆንም። ስለዚህ በተቻለን መጠን ለሀገራችን እድገት ሁላችንም መስራታችን ይህ አሁን የሚደርስብንን የተለያዩ አጓጉል ነገሮችን ሁሉ ይገታልናል ብዬ አምናለሁኝ። ለዛም ነው በዚህ ጉዳይ ላይ የበለጠ ጊዜያችን ሰጥተን መስራት አለብን ብለን የምናምነው እንጂ ኢትዮጵያ ላይ የሚከሰተው የሆነ ማንኛውም አንድ አካል ጉዳት ሲደርስበት አልተሰማንም፣ ልባችን አልደማም፣ አይናችን አላለቀሰም ማለት አይደለም። ሁላችንም ማንም ሰው እስከሆነ ድረስ ኢትዮጵያ ውስጥ ያለ በቂ ምክንያት የሚሞት፣ የሚፈርሱ፣ የሚገደሉ፣ የሚጎዱ አካሎች ስንሰማ በጣም ነው የሚያመን። የሆነ መስጊድ ተሰራ፣ ያ መስጊድ ላይ ጠብ ተፈጥሮ የሆኑ አካሎች ሙስሊሞች ላይ ጉዳት አደረሱ ሲባል ስንሰማ ያመናል። በሆነ ቦታ ላይ ቤተ ክርስቲያንን ተንተርሶ የተሰራ የሆኑ ጭካኔዎች፣ ግፎች፣ ግድያዎች ሲደርሱ ያመናል፣ ይጎዳናል እንደ ሀገር ለሁሉም። ስለዚህ ሰው በመሆናቸው ብቻ ማንም ሰው ሊጎዳ አይገባም። በዓለም ላይ ሰሞኑን በፈረንሳይ ከዛ ከተወሰኑ incident ኦች ምክንያት በአሁኑ ሰዓት በየተለያዩ ቦታዎች ላይ መስጊዶች ላይ ምናምን የሚደርስባቸው ነገሮች ስንሰማ በጣም ደስተኞች አይደለንም። በጣም ብዙ ነገሮች አሉ። ስለዚህ ያንን ሁሉ ግን ለማስቀረት የምንሄድበት አካሄድ ግን ህጋዊ መሆን አለበት። ትክክለኛ የሆነና የሚጠቅም የሆነ እና ፋይዳ ያለው ነገር እንጂ መሰዳደብ፣ መጎነታተል፣ አንዱ አንዱን ማጥቃት፣ በዛ የተነሳ መሰዳደብ ምንም ጥቅም አያመጣም። ምንም ስራ መስራት ብቻ ነው። ስለዚህ ለተጎዱ ህዝቦች እንዴት አድርገን እናዋጣ ገንዘብ፣ በመንግስት በኩል ለሚጠፉ ጉዳዮች እንዴት አድርገን ህጋዊ የሆነ አካሄድ ሄደን ልክ አይደለም እንበል፣ የመሳሰሉትን ሀሳብ ትክክለኛ የሆኑ ሀሳቦችን በማሰብ ብቻ ነው ወደ ትክክለኛ ነገር የምንመጣው ብዬ ነው ማምነው። በተረፈ በጣም ብዙ ሰዓት ስለያዝኳችሁ ከዚህ በላይ ብዙ ልሄድ አልፈልግም። በአባያችን ጉዳይ ላይ የተያያዝነውን ስራ አላህ ስብሓነሁ ወተዓላ እስከ መጨረሻው አሳክቶልን በዚህም ምክንያትና ሌሎችም መልካም የሆኑ የልማት ሂደቶች ሀገራችንን አሁን ካለችበት ማንኛውም የፖለቲካ፣ የኢኮኖሚ፣ የማህበራዊ ቀውስ በሙሉ ነፃ እንዲያወጣት አላህን ስብሓነሁ ወተዓላ እየለመንኩት ሁላችሁንም የአላህ ሰላም እዝነቱና በረከቱ ያካልላችሁ እያልኩኝ በምትሰጡኝ አስተያየቶች፣ ሀሳቦች በጣም እየታገዝኩ ነውና የቻላችሁትን ያህል በዛው ቀጥሉ። Subscribe አድርጉ ኡስታዝ ጀማል በሽር የሚለውን ዩቲዩብ፣ እንዲሁም ደግሞ በዚህ ጉዳይ ላይ የሚያግዙንን ሰዎች በሙሉ የአባይ ሚዲያ፣ የመረጃ ቲቪ፣ ሌሎችንም በሙሉ ወንድሞች እህቶች ከልቤ ላመሰግን እወዳለሁኝ። በሁላችንም የተለያዩ ሀሳቦች፣ የተለያዩ ሃይማኖቶች፣ የተለያዩ color ኦች ይዘን ግን በጋራ ሆነን ሰውነትን ብቻ ይዘን ወደ ላይ ከፍ ብለን ኢትዮጵያንም ከፍ እንደምናደርጋት ተስፋ አደርጋለሁ። የ2015 ላይ የሪባን ቆረጣውና የአባይ ግድብ በሰላም ተጠናቆ ስራዎቹን ሙሉ በሙሉ አከናውኖ የልማት ስራ ውስጥ አንዱ አካል ሆነን የምንደሰት ሰዎች አላህ ያድርገን ሁላችንንም። ከልቤ አመሰግናችኋለሁ። እስካሁን አብራችሁኝ ስለቆያችሁ። በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።